ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ይህ የአሊ መህዲ ቻናል ነው። ቻናላችንን subscribe፣ like እና comment በማድረግ ይወዳጁን። ዛሬ የኡሉጋንን እውነተኛ ታሪክ ይዘንላችሁ መጥተናል። የሞንጎሎች ጥቁር ጥላ ታላላቅ ሀገራትን አጥፍተዋል። የታላቋ የሰልጁቅ መንግስት ከወደቀች በኋላ በአናቶሊያ ያለው ሁኔታ ከቁጥጥር ውጭ እየሆነ ስለመጣ አካባቢውን በሞንጎል አስተዳደር ለማስገባት የኢልኻኔት ሞንጎል መንግስት መሪ የሆነው ኤሚር ቾባን ኃላፊነቱን ወስዶ ተንቀሳቀሰ። በዚህ የኤሚር ቾባን ዘመቻ ብዙ የጦር መኮንኖች ተሳትፈዋል። ከነዚህ ውስጥ አንዱ ኡሉጋን ነው። በዛሬው ቪዲዮ ስለ እርሱ እናወራለን። በ1314 ኤሚር ቾባን ከልጁና ብዙ ደም ከተጠሙ የጦር መኮንኖች ጋር በመሆን ተብሪዝን ለቀው ወደ አናቶሊያ ቀኑ። የዘመቻቸው ግብ በዋነኝነት በአናቶሊያ ዳግም የሞንጎሎችን የበላይነትና አስተዳደር ለመመስረት በአናቶሊያ እየተፈጠሩ ያሉ ቤሊኮችን ማጥፋት ነበር። ቾባን ለልጁ ኃላፊነቱን በመስጠት በ1315 ተመለሰ። ካራሚኖችን ከኮንያ ካስወገደ በኋላ ኡሉጋን ስርዓት የማስፈን ኃላፊነት ተሰጥቶት ወደ ወሰኑ ሰራዊቱን ይዞ ተንቀሳቀሰ። ሁሉም የቱርክ መሪዎች ለእርሱ እንዲታዘዙ አስገደደ። ኡሉጋን ከሞንጎል መሪዎች በጭካኔ ወደር የማይገኝለት፣ በተጨማሪም የፖለቲካ ጨዋታዎችን የተካነ የጦር መሪ ነው። ጋርሚያኖች፣ ጃንዳሮችና ካራሲዎችን በእርሱ ስር ለማስገባት ረጅም ጊዜ አልወሰደበትም። እነዚህ የቱርክ መሪዎች ለቾባን ኤሚር ልጅ ቲሙርትሽ ስጦታ ሰጥተው ታዛዥነታቸውን ገለጹ። ከዛ በመቀጠል ኡሉጋን ፊቱን ወደ ኦቶማኖች አዞረ። ኦቶማኖች በወሰኑ አካባቢ በጣም ኃይለኛና ወደር የማይገኝላቸው የታወቁ ጦረኞች ናቸው። በወሰኑ ያለው ሁኔታ ሁሌም ከባድ ነው። ምክንያቱም ኦስማን ሁሌም ከባይዛንታይኖች ጋር ትግል ላይ ስለሆነ የኡሉጋን ዘመቻ ዓላማ በዋነኝነት ኦቶማኖችን ልክ እንደ ሌሎች ቱርኮች ለሞንጎሎች እንዲገዙ ማድረግ ነው። ነገር ግን ኦቶማኖች ልክ እንደ ሌሎች እጃቸውን አልሰጡም፣ ታዛዥነታቸውንም አልገለጹም። ከአሁን በፊት ሲያደርጉት እንደነበሩት ከእውነት ጋር እውነትን ይዘው ትግላቸውን ቀጠሉ። ኡሉጋን የተለያየ ጨዋታዎችን ቢጫወትም ከባይዛንታይኖች ጋር ህብረት ፈጥሮ ኦቶማኖችን ለመጣል ከፍተኛ ጥረት ቢያደርግም ነገር ግን በታላቅ መስዋዕትነት ኦቶማኖች ሁሎችንም ድል አድርገዋል። ኦቶማኖች በኡሉጋን ከገጠማቸው መከራ አንጻር ወደ ባይዛንታይን የሚያደርጉት የድል ዘመቻቸው ቢደናቀፍም ነገር ግን ኡሉጋንን እሱንም ድል በማድረግ ፊታቸውን ወደ ድል አዙረዋል። ፕሮግራሜን ስለተከታተላችሁ ከልብ አመሰግናለሁ።